ከፋና ቀለማት ጋር ቆንጆ ቆይታ እያደረጋችሁ እንደሆነ እምነታችን ነው ተመልካቾቻችን። አሁን ደግሞ ፋና ቀለማትን ይዘን ከስቱዲዮ ወጣ ብለን መዲናችን አዲስ አበባ ላይ አንድ ቦታ ተገኝተናል። የት ነን?
የምንገኘው አዲስ አበባ ሙዚየም ነው። የአዲስ አበባ ከተማ ምስረታን አስመልክቶ 1979 ላይ የተቋቋመ ሙዚየም ነው። ውስጥ ገብተን ደግሞ እኔና አቤል የተለያዩ ክፍሎች አሉት፣ ምን ምን አይነት ነገሮችን ይዟል የሚለው ለእናንተ ብናስመለክትስ
ደስ ይለናል። ያየነው እናስመለክታችኋለን። ሳምሪ መልካም የጉብኝት ጊዜ ይሁንልሽ።
ለአንተም መልካም ጊዜ።
እንገናኛለን።
ወደ አዲስ አበባ ሙዚየም ለመጎብኘት ስትመጡ የምታገኙት የመጀመሪያው ክፍል 1979 ላይ ይህ ሙዚየም ሲከፈት የአዲስ አበባ ከተማ 100ኛ ዓመትን ምክንያት በማድረግ ነው የተከፈተው። በዚህ ደግሞ የምናያቸው የተለያዩ በወቅቱ የነበሩ የከተማዋን ከንቲባ ፎቶግራፎች እንዲሁም ደግሞ የደጃዝማች፣ የባላምባራስ፣ የነገስታቱ ቤተሰቦች ይለብሷቸው የነበሩ ጥንታዊ አልባሳት አሉ። ከዛ በተጨማሪ መገልገያዎች፣ የአጼ ሚኒሊክ፣ የእቴጌ ጣይቱ ፎቶግራፎች፣ ወቅቱ ላይ የነበሩ ከተማዋ ምን ትመስል እንደነበረ የሚያሳዩ እንዲሁ የተሰበሰቡ ፎቶግራፎች እዚህ የመጀመሪያው ክፍል ላይ ታያላችሁ። በጣም ደስ የሚሉ ታሪክን የያዙ መገልገያዎችም ጭምራሉ። እዚህ ክፍል ውስጥ ተጨማሪ ደግሞ የራስ ብሩ ወልደ ገብርኤል የፍራፍሬ ማስቀመጫ እንዲሁ አለ። በወቅቱ ራስ ብሩ የሚጠቀሙባቸው የነበሩ መጠጫዎች፣ ፍራፍሬ ማስቀመጫዎች አሉ። ፎቶግራፎችም እንዲሁ አሉ፣ የነገስታቱ ቤተሰቦችን የሚያሳዩ። እዚህ ክፍል ውስጥ ያለ በጣም የሚያስገርም ነገር ልንገራችሁ። ከራስ ብሩ ወልደ ገብርኤል ቤተሰቦች የተሰጠ ይላል የወይዘሮ አማከለች አሊ የፈረስ መጋለቢያ ልብሶች፣ የኮርቻ ልብስ እንዲሁም ደግሞ ከ100 ዓመት በላይ እድሜ ያለው ጠጅም እዚሁ በወቅቱ በነበረ ጠርሙስ የተቀመጠ አለ። ስለዚህ ወደ አዲስ አበባ ሙዚየም መታችሁ እዚህ ያሉትን ነገሮች ስትጎበኙ ከ100 ዓመት በላይ እድሜ ያለው የተቀመጠ ጠጅ እንዳለ ማየት ትችላላችሁ።
የአዲስ አበባ ሙዚየም በ1979 ከተመሰረተ በኋላ እንግዲህ የተለያዩ በውስጡ የሚገኙ በርካታ ቅርሶችን ይዞ ይገኛል። አሁን የምንገኝበት ክፍል አድዋ አዳራሽ በመባል ይታወቃል። እንግዲህ አዲስ አበባና አድዋ ያላቸውን ታሪክ በቁርኝትም በተለያዩ ነገሮች ማንሳት እንችላለን። በ1888 የተካሄደውን የአድዋ ድል፣ የመላው የጥቁር አፍሪካ ድልን ስናነሳ እንግዲህ መነሻው መጠንሰሻው ወይም በርካታ ነገሮችን ከአዲስ አበባ ጋር የተያዙ ታሪኮችን ማንሳት እንችላለን ተመልካቾቻችን። አሁን በዚህ በአድዋ አዳራሽ ውስጥ እንግዲህ የምንመለከታቸው አብዛኞቹ ነገሮች ከጦርነቱ ጋር የተያያዘ፣ ለምሳሌ በወቅቱ የነበሩ ቀኝ አዝማቾች ወይም ደግሞ ፊት አውራሪዎች ወይም ደግሞ በጦርነቱ ላይ በተለያየ መንገድ ተሳትፎ ያደረጉ በርካታ ኢትዮጵያውያን እንግዲህ የእነሱን አልባሳትም የአርበኞችን ልብስም መመልከት እንችላለን። ከዛ ባለፈ ደግሞ በተለያዩ ጊዜያትም ወደ ሀገራችን የገቡ በወቅቱ አርበኞች ሲጠቀሙባቸው የነበሩ የጦር መሳሪያዎችም በዚህ ክፍል ይገኛሉ። ከዛ ባለፈ ደግሞ በአዲስ አበባ ወይንም ደግሞ አጠቃላይ አዲስ አበባ ላይ የነበሩትን ከጦርነቱ ጋር ተያይዘው የመጡ የተለያዩ ለውጦችንም ከዚህ ከጀርባችን መመልከት እንችላለን። ለምሳሌ የመጀመሪያው የጣሊያን ኤምባሲ የተከፈተበትን ወቅት እንዲሁም ደግሞ የነበረውን ምስል መመልከት እንችላለን። ስለዚህ ይሄኛው በአድዋ አዳራሽ ውስጥ አንዱ በአዲስ አበባ ሙዚየም የምትመለከቱት ነገር ከአድዋ ጋር የተገናኙና ከአድዋ ጋር ተያይዘው የሚነሱ ታሪኮችን በተለየ መንገድ ከፎቶግራፎች፣ ከአልባሳትና ከተለያዩ ቁሳቁሶች ጋር በማድረግ ታሪኩን ለሚመጣ ጎብኚ በግልጽ የሚነገርበት የሚታይበት ሆኖ አግኝተነዋል። ሌሎች ክፍሎች አሉ። እነሱም ክፍሎችን እየጎበኘን ቆይታ እናደርጋለን። አብራችሁን ቆዩ።
ይሄ ይሄኛው ክፍል ደግሞ እድገት አዳራሽ የሚል ስያሜ ያለው አዲስ አበባ ከተማ የተለያዩ ዘመናዊ መገልገያዎችን መጠቀም የጀመረችበት ጊዜ፣ ንጉሱ ደግሞ አዳዲስ ነገሮችን እንዲሁ የሞከሩበት ጊዜ ስለነበረ በከተማዋ እድገት ምክንያት እድገት አዳራሽ የሚል ስያሜን ይዟል። በዚህ በግራዬ በኩል የምንመለከተው የተለያዩ ጥንታዊ ሃይማኖታዊ መስቀሎች እንዲሁም ደግሞ ሃይማኖታዊ ጽሑፎችን የያዙ መጽሐፍት በዚህ ክፍል ይገኛሉ። እዚህ የምንመለከታቸው ደግሞ ከተማዋ ላይ የነበሩ እንቅስቃሴዎችን ነው። የመጀመሪያው ወደ ከተማችን አዲስ አበባ የገባው መኪና፣ ከዛ ቀጥሎ የመጣው ሁለተኛው መኪና፣ እንዲሁም ደግሞ በወቅቱ ተሻሽሎ የቀረበው መኪና አለ። የአዲስ አበባ የመጀመሪያው የባቡር ዝርጋታን የሚያሳይ ፎቶግራፍ አለ። ከዛ በኋላ ደግሞ ትምህርት ቤቶች የነበራቸውን ነገር ጋቢ ለብሰው የሚማሩ ተማሪዎች ነበሩ። ከዛ በኋላ ደግሞ ትምህርት ቤት የደንብ ልብስን ለብሰው እንዲማሩ የተደረገበት፣ ከዛ በተጨማሪ እቴጌ መነን የመጀመሪያውን የሴቶች ትምህርት ቤትን ማስጀመራቸውን አስመልክቶ የተነሳ ፎቶግራፍ አለ። አዲስ አበባ ላይ የሙዚቃ መሳሪያ፣ የልብስ ስፌት መሳሪያ እንዲሁም ደግሞ የፀጉር ቁርጥ እንዴት ነበረ የሚለው በፎቶግራፍ እንዲሁ ተቀምጧል። ከዛ በተጨማሪ 4 ኪሎ አካባቢ የነበረ የመጀመሪያው የትራፊክ ፖሊስን የሚያሳይ ፎቶግራፍም አለ። ግብር እንዴት ይገበር እንደነበረ፣ ጣይቱ ሆቴል አሁን ያለበት ቦታ ላይ መጀመሪያው የግብይት ሁኔታ ሱቆች ነበሩ። እነሱ ምን ይመስላሉ የሚሉት በፎቶግራፎች እንደዚህ ለኛ ለትውልድ እንዲቀመጡ ተደርጓል። ይህንን ደግሞ ያደረገው የነዚህ ሁሉ ፎቶግራፎች ባለቤትና ባለውለታችን ስዊዘርላንዳዊው አልፍሬድ ኤልግ ይባላል። የአጼ ምኒልክ የቀኝ እጅ ነበረ። በቤተ መንግስቱ አዛዥ፣ ፈላጭ፣ ቆራጭ ነበረ ይሉታል። እሳቸው እንዲሁ ሲያሞግሱት፣ ሲወዱት፣ ሲቀበሉት ቢትወደድ አልፍሬድ ኤልግ ብለው እንደጠሩትም እዚሁ በጽሁፍ ተቀምጧል።
የአዲስ አበባን የተለያዩ ታሪኮች ስናነሳ እንግዲህ በርካታ ታሪኮችን ማንሳት እንችላለን ተመልካቾቻችን። በተለየ መልኩ ደግሞ የጣሊያን የዳግም ወረራና ከዛ ባለፈ ደግሞ የአፍሪካ መዲናነትን ማንሳት እንችላለን። እዚህ ክፍል ውስጥ በአብዛኛው የምንመለከታቸው ነገሮች እነዚህን ሁለት ነገሮች የሚያስመለክቱና የሚያሳዩ ናቸው። በ1923 ጣሊያን ወደ አዲስ አበባ ወይንም ደግሞ ወደ ኢትዮጵያ ለዳግም ወረራ በመጣ ጊዜ አዲስ አበባ ላይ ከ1928 ጀምሮ ያደረሳቸውን ጉዳቶች፣ የነበሩትን መልኮች፣ አዲስ አበባ ያኔ ምን አይነት መልኮች ነበሯት የሚለውን ነገር የታሪኩን እውነት በተለያየ መልኩ በፎቶግራፍና በምስል የሚያስመለክተን ክፍል ነው። ሌላኛው ደግሞ ስለ አዲስ አበባ በትልቁ ስናነሳ የምናነሳው ነገር የአፍሪካ መዲናነቷን፣ የአፍሪካ መቀመጫነቷን አሁንም ድረስ እናነሳለን። የአፍሪካ ዋና መቀመጫ እዚሁ መዲናችን አዲስ አበባ አፍሪካ ህብረት እንደሚገኝም እናውቃለን። ተመልካቾቻችን፣ ከጀርባ የምትመለከቱት ፎቶዎች ደግሞ በአብዛኛውን ጊዜ ስለ አፍሪካ ህብረት ሲነሳ አብረን የምናነሳቸው መሪ ቀዳማዊ ኃይለሥላሴ ናቸው። ቀዳማዊ ኃይለሥላሴ ለአፍሪካ ህብረት መመስረት ያደረጉትን ጉልህ አስተዋጽኦ በርካቶቻችን እናውቃለን፣ እናነሳለን። በወቅቱ በነበረው የአፍሪካ ህብረት ምስረታ ወቅትም እንግዲህ ከተለያዩ ሀገራት የመጡ የአፍሪካ ሀገር መሪዎችን ጨምሮ የተለያዩ ሀገር ዲፕሎማቶች፣ ሚኒስትሮች ለመጀመሪያ ጊዜ አዲስ አበባ የገቡበትን ምስልና ሁነት ያስመለክተናል ማለት ነው። እንግዲህ ሌላኛው መጎብኘትና መመልከት ያለባችሁ ክፍል ቢኖር ይሄኛው የአዲስ አበባን ከፋሺስት እስከ አፍሪካ መዲናነት ተብሎ የተሰየመውን እንዲሁም ደግሞ ታሪኩን በጉልህ የሚያሳየውን ክፍል ነው። እንቀጥላለን።
እዚህ የምንመለከታቸው ጥንታዊ ስልኮች ደግሞ በወቅቱ አገልግሎት ይሰጡ ነበረ። የዛን ጊዜ የስልክ ኦፕሬተር ግንኙነት ለመፍጠር ከቀጣዩ የተደወለለት ሰው ጋር ለመገናኘት እስከ 30 ደቂቃ ያህል መጠበቅ ግዴታ እንደነበረ በጽሁፍ ተቀምጧል። ስልኮቹ በጣም ነው የሚያምሩት፣ እውነት ለመናገር ደስ ይላሉ። በዛን ጊዜ የነበሩ በመጠንም በአይነትም ለየት ያሉ፣ ልክ እንዳሁኑ ቀለል ያለ ሳይሆን ማቴሪያሉም ለየት ያለ ነው። ከዚህ በተጨማሪ ደግሞ ሌሎች ነገሮችም አሉ እዚሁ ክፍል ውስጥ። ፎቶግራፎቹን እንመልከት። እዚህ ጋር የምንመለከታቸው ፎቶግራፎች ደግሞ በወቅቱ የነበሩ የመጀመሪያ ነገሮችን ነው የሚያሳዩት። ለምሳሌ የመጀመሪያው ፋርማሲ መድኃኒት ቤት ባለቤቱ ጀርመናዊ ነበረ፣ ሐኪም ዛን በመባልም ይታወቅ ነበረ። የመጀመሪያው ሲኒማ፣ ሲኒማ ኢምፓየርም እዚሁ ፎቶግራፍ ላይ አለ። ለመጀመሪያ ጊዜ ህዝቡ በአውሮፕላን ለመጓጓዝ ሲጠባበቅ የሚያሳይ እንዲሁ ፎቶግራፍም አለ። ግሮሰሪ፣ ሌሎች አገልግሎቶችን የሚያሳዩ ፎቶግራፎች አሉ። የአጼ ምኒልክ ሐውልት በወቅቱ ምን ይመስል ነበር የሚለውን የሚያሳይ ፎቶግራፍ አለ። ቤተክርስቲያንም እንዲሁ። ከዛ በተጨማሪ ደግሞ በወቅቱ ቴሌግራም፣ ፖስታ አገልግሎት እንዴት እንደነበረ፣ እንዴት መልእክቶችን ይላላኩ እንደነበረ እንዲሁ በፎቶግራፍ የሚያሳይ የተቀመጠ ምስል አለ። እዚህ ክፍል ላይ ያሉት ነገሮች እነዚህን ይመስላሉ። ጥንታዊ ፎቶግራፎችን፣ የነገስታት መገልገያዎችን፣ በተለይ ደግሞ አዲስ አበባ ምን ትመስል ነበረ የሚለውን ለማየት ከፈለጋችሁ ወደ አዲስ አበባ ሙዚየም መታችሁ ብትጎበኙ ብዙ ታተርፋላችሁ ብዬ አስባለሁ። በጣም ቆንጆ ቆይታን አድርጌያለሁ። አመሰግናለሁ።